ሰላም ሰላም፣ እንዴት ናችሁ? የኢየሱስ ስም የተባረከ ይሁን። ደስ የሚል ዜና ነው የዛሬው። ወንጌል እየገባ ነው። እንደዚህ አይነት ነገር ሲሰማ ደስ ይለኛል። ይሄንን ቪዲዮ share እያደረጋችሁ በደንብ ስሙ።
እኔ ክርስቶስ ኢየሱስ የተናገረውን ቃል እያንዳንዱን እምነት ብቻ ስላለኝ ነው የተቀበልኩት፣ የምተገብረው፣ የምፈጽመው። እምነት ይሄ ማለት ስለመረመርኩት አይደለም፣ በእውቀቴ መርምሬው የሆነ ደረጃ ላይ ደርሼበት አይደለም የምጠመቀው፣ ተፈላስፌበት አይደለም የምቀበለው የምጠመቀው። እንዴ ክርስቶስን በማመን ማለት ምንድነው የምታጣው ማንነት? እስቲ ክርስቶስን ያመነ ሰው ክርስቶስን አምናለሁ በእሱ በማመኔ ብቻ ብለህ የምታጣው አንድ ነገር ምንድን ነው ነው point ኡ መቀመጥ ያለበት።
ከዚህ በላይ ደስ የሚል ነገር የለም። ኢየሱስ ብቻውን ያድናል።
እመን ብቻ ብቻ የሚለው ቃል ምንፍቅና ነው ካላችሁኝ አምጡና አሳዩ ማስረጃ። ብቻ ካላችሁ ምንፍቅና ነው የሚል ነገር ካመጣ እኛ እያብራራን ግልጽ እያደረኩ። ስለዚህ እኔ ጌታ ኢየሱስ ክርስቶስ አምላክ ነው፣ ከ2000 ዓመት በፊት በመስቀል ላይ ተሰቅሎልኛል የምለው ስላመንኩ ብቻ ነው። መሰቀሉን ስላመንኩኝ ብቻ ነው። ሌላ ምንም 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 እኮ ያለ ምንም ነገር ያን ያልነበርኩኝማ ከ2000 ዓመት በፊት ቤተ ክርስቲያኔ ኢየሱስ ክርስቶስ ተሰቅሎ አድኖሃል መጽሐፍ ቅዱስን ጠቅሳ ስትነግረኝ የምቀበላት ስለማምን ብቻ ነው። መሰቀሉን ስለማምን ብቻ ነው። አሳማኝ ነገር ስላገኘሁት ብቻ ነው። ከዛ ውጭ የለም። ይሄ ምንፍቅና ነው እንዴ? ነው በሉኛ። ምንፍቅና ነው ካላችሁ እንደዛ ነው ምን ማውራት ያለብን። እኔ እንደዛ ነው እየተናገርኩ ያለሁት እንጂ አይ በቃ አንድ ሰው ኢየሱስ ክርስቶስ ጌታ እንደሆነ ካመነ already በቃ የዘላለም ሕይወት አግኝቷል፣ መስራት አይጠበቅበትም፣ ቁርባን መቁረብ አይጠበቅበትም፣ መጠመቅ አይገባውም እያልኩ አይደለም። አላልኩም። ያን ካልኩኝ ተቃወመኝ፣ ያን እዛ ጋር ትቃወመኛል።
ለመዳን ስራ አያስፈልግም። የዳነ ሰው ግን ይሰራል። ይሄ ነው እውነታው። ይሄ ደግሞ ዘልቆ እየገባ ነው። ደስ አይልም? ወንጌል ነዋ። በምንም ነገር ሸፋፍነ ማስቆም አትችልም። ይሄዳል። የጊዜ ጉዳይ ነው። ይገባል። የሆነ ነገር ጋርደ ሸፋፍነ መሸወድ አትችልም። አንባቢ ትውልድ እየመጣ ነው። ጠያቂ ትውልድ እየመጣ ነው። ይሄ ለምን እንዲሆነ የሚል እየመጣ ነው። ያልከውን ሁሉ ውጦ የሚሄድ አይደለም። ደስ አይልም? ክብር ለኢየሱስ ይሁን። እኔ ደስ ብሎኛል። ኢየሱስ ብቻውን ያድናል። አንጨምርም፣ አይደረብም፣ ነውር ነው። ስሙ አሁንም
ኢየሱስ ጌታ ነው አንልም እኮ እኛ በየመድረኩ። ለምንድን ነው የማንለው? ኢየሱስ ጌታ ነው አትበል ብለን እንዲያውም እንቃወማቸዋለን። ኢየሱስ እኮ ግን ጌታ ነው፣ የምራቸውን ነው። ለምንድን ነው የምንቃወማቸው? ወንጌል እኮ ስንናገር ስናስተምር እኔ የዓለም ብርሃን የሚለውን ርዕስ ለመጥቀስ በጣም ተሳቀናል። ክርስቶስ ከተናገራቸው ሰባቱ እኔዎች አንዱ ነው ይሄ እኔ። ግን አንጠቀመውም። ለምን ካላችሁ የማይጠቅም ሰው የማይጠቅም group የዓለም ብርሃን ብሎ ሲጠራበት ስለሰማን ማለት ነው። ሌላም በጣም ብዙ መጥቀስ እችላለሁ። ኢየሱስ ጌታ ነው አንልም እኮ እኛ በየመድረኩ። ለምንድን ነው የማንለው? ኢየሱስ ጌታ ነው አትበል ብለን እንዲያውም እንቃወማቸዋለን። ኢየሱስ እኮ ግን ጌታ ነው፣ የምራቸውን ነው። ለምንድን ነው የምንቃወማቸው? አንደኛ ንጉሠ ነገሥት ነው፣ የጌቶች ጌታ ነው፣ እግዚአ አጋዕዝት ነው፣ የንጉሶች ንጉስ፣ የመሪዎች መሪ ነው፣ የበላዮች የበላይ ነው። በክብሩ መናገር ስላልቻሉ፣ ሁለተኛ መለኮቱና ስጋዌው ሳይስማማላቸው በግምት በራሳቸው ስሜትና ፍላጎት የነገረ ስጋዌ ትምህርት ሳይኖራቸው ስለሚዳክሩ ያን አቋማቸውን ልክ አይደላችሁም ብለን ስለምንወቅስበት ነው። አንዱ እሱ ነው።
የማይጠቅም group ያንን ብርሃን ብሎ ሲጠቀም ስለሰማን ችግር የለም፣ የኛ ነገር ይቅር፣ እኛ ምንም እንሁን፣ ዋናው ኢየሱስ ብርሃን እንደሆነ ማመን ነው። ከሱ ውጭ ህይወት እንደሌለ ማመን ብቻ ነው። ተው የኛ ጉዳይ ይቅር፣ የማይጠቅም group ምናምን እሱን ተው፣ እሱ አይጠቅምም። ህይወት ኢየሱስ እንደሆነ ማመን ብቻ። አሜን። በቃ ኢየሱስ ብቻውን ብርሃን እንደሆነ ማመን ነው። የእኛን ጉዳይ ተው፣ በቃ ኢየሱስ ያድናል። ይሄ ደስ የሚል ዜና ነው። ወንጌል ብቻ ይሰበክ። ህይወት ኢየሱስ ነው። ደስ ይላል። ስሙ ይህንንም
ላይ ለጠፍከው ማናት? እሷ ከኋላ ለጠፍካት
እኔ የምነግርህ ነገር
ጌታ ማናት? ማናት እሷ ጋር ኳላ ያልጠፋው ማን የሳላት? ለምን የተሳለች?
ቅዱሳን ስዕል
ማናት? ማናት እሷ? ቅድስት ድንግል የኢየሱስ ክርስቶስ እናት ቅድስት ድንግል ማርያም እችን ነው የምትመስለው?
አዳምጠኝ፣ ተረዳኝ።
No፣ እችን ነው። አንተ ታሪክ ተምሬያለሁ ብለሃል። እመቤታችን ቅድስት ድንግል ማርያም እችን ነው
አንዴ አታዳምጥም? ይሁዳ አንዴ ለምን አታዳምጥም?
No፣ ንገረኛ። እችን አትመስልማ። ለምን ትዋሻለህ?
ማርያምና ኢየሱስ ክርስቶስ፣ ኢየሱስ በልጅነቱ አዳምጠኝ፣ አዳምጠኝ።
ነጭ ናቸው? ነጭ ናቸው? ነጭ ናቸው ወይ?
ለምን አታዳምጠኝ?
ወይ ነጭ ናቸው ወይ? ኢየሱስና ቅድስት ድንግል ማርያም ነጭ ናቸው ወይ?
ማለት ነጭ ናቸው ወይ?
ነጭ ናቸው ወይ? ደም ግባታቸው ነጭ ነው።
ለማስተማሪያ የተጻፈ ነው እንጂ ትክክለኛ የፎቶ
ለምን በነጭ ተጻፈ? ለምን በነጭ ተሳለ?
ይሄኛው የአንድ አርቲስት ወይም ደግሞ ይህንን ስዕል የሳለው ሰውዬ ለማስተማር ስሎት ገባ፣ ለማስተማር ስሎት የተጠቀመበት ነው እንጂ የድንግል ማርያም ፎቶ አይደለም።
በእርሷ አሁን ደምረው ቆይ ላሳይ፣ ላሳይ፣ ደምረው አሁን አይደለም።
አይደለም።
ስለዚህ የቅድስት ድንግል ማርያም ፎቶ ካልሆነ ለምንድን
ይሄ ግን እኛ ለምን ልንማርበት ቅዱሳን
እንዴት ነው የምትማረው? ፎቶዋ ካልሆነ?
አዎ፣ እንዴት ነው የምንማረው?
ቅድስት ድንግል ማርያም ጥቁር ናት አይደለ?
ይኸውልህ አዳምጠኝ፣ ይኸውልህ አዳምጠኝ።
ለማስተማር ነው ምናምን አላለም። አሁን አንተ ትልቅ ሰው አይደል? በስዕል ነው እንደምትማረው ከኋላ አስቀምጠህ። አሁን ለአንተ ለምን አስፈለገ? ትልቅ ሰው እኮ ነህ። ለማስተማር ሕፃን ልጅ አይደለም አንተ ትልቅ ሰው ነህ። ይሄ የማርያም ፎቶ ነው እያሉ ማስተማር ለምን አስፈለገ ለአንተ? ደግሞ ልክ ይከራከራል። ማርያምን ቁጭ አድርጎ ስሎ እንዳመጣ ሰው እንደ ለትምህርትስ ቢሆን አንተ በፎቶ ነው እንደምትማረው? መጽሐፍ ቅዱስን ገልጠህ አታነብም? እንደዚህ ለሚያልፍ ነገር ብላችሁ ክርስቶስን አትቀይሩ። የማይሆን መልስ ይመልሳል፣ ይከራከራል። ለማስተማር ምናምን። ኧረ አንተ መጽሐፍ ቅዱስን አንብብ። ኢየሱስ ግን ብቻውን ያድናል። ሕይወት ኢየሱስ ነው። ሌላ ይሄ ለማስተማር ነው። ይሄ በዚህ በኩል ሕይወት ኢየሱስ ነው። አለቀ። ይህንን በአደባባይ እናወራለን። ሌላ መንገድ ሁሉ ዝግ ነው። በኢየሱስ በኩል ክፍት ነው። ብቻውን ያድናል። ስሙ ይህንንም።
ክንፍ ያላት ማርያም ብቻ ናት። ለሁሉም ትደርሳለች፣ ሁሉ ቦታ ትገኛለች፣ ቦታ አይከለክላትም። ፍጥነቷ ረቂቅ ነው፣ ምጡቅ ነው። ስልጣኗ ደግሞ ከፍ ያለ ነው። ወስሉጥ ስምኪ በኀበ እግዚአብሔር።
የስህተት ትምህርት ቀጥታ ስርጭት፣ ያልተጻፈውን በቃ በድፍረት ማንበብ፣ በሁሉ ቦታ የሚገኝ እግዚአብሔር ብቻ። መጽሐፍ ቅዱስን አንብቦ የማያውቁትን ሰዎች እንደዚህ ሰብሰብ አድርገህ የፈለግከውን ትናገራለህ፣ እነሱም አሜን ብሎ ይቀበላሉ። ነገር ግን ቅዱሱን መጽሐፍ ቅዱስ ያነበቡ ሰዎች በፍጹም አይሰሙም፣ አይሰሙም። ይሄንን ክብርና አምልኮ ለእግዚአብሔር ብቻ፣ በሁሉ ቦታ የሚገኝ እሱ ነው። ሰው በሁሉ ቦታ ሊኖር አይችልም። ግልጽ ነው። ክብር ሁሉ ለኢየሱስ ይሁን። ብቻውን ያድናል። ስሙ ይህንንም።
ማርያምን የማንወድበት ምክንያት የለንም። ምን ምክንያት? እስኪ ምኗ አይወደድም? እስኪ ንገሩ ወገኖች፣ እስኪ ምኗ ይጠላል? ምኗ እንዴ? ከሴቶች መካከል የተባረከች ናት ሲል በቃ የራሱ እንድትወዳት ያደርጋል እኮ፣ ገባ። ከሴቶች መካከል የተመረጠች፣ በድንግልና የወረደች፣ የሚገርም ተአምር የተሰራባት ብጽዕት እናት ነች። ምን ምክንያት አለ ማርያምን ላለመውደድ? እድል ቢሰጣት፣ ስበኪ ተብሎ እድል ቢሰጣት እርግጠኛ ነኝ አሁንም ደግማ እሱ የሚላችሁን ሁሉ አድርጎ የምትል እናት ነች። ዛሬም ስብከቷ እሱ ነው። እኛም እንደዛ ነው የምንለው። ልክ ማርያም እንዳለች ነው የምንለው።
ማርያምን የማንወድበት ምክንያት አለ ብሎ ትንሽዬ ነጥብ የሚያመጣ ሰው አለ? የለም። በምን ምክንያት ነው አሁን እሷን ልጠላ የምችለው? በምን ምክንያት? ነገር ግን አንዳንዶች አጣሞ ለራሳቸው ሐሳብ የጻፉት ተረታ ተረት ግልጽ ሆኖ እንዲታይና ትውልድ ይሄንን እንዲከተል ብለው ማርያምን አይወዷትም እንደዚህ በምን አሳየኛ፣ በምን ምክንያት? ነገር ግን በመጽሐፍ ቅዱስ ላይ ከተጻፈ ውጭ አንቀበልም። መጽሐፍ ቅዱስ ከምናገረው ውጭ አንቀበልም። እውነት እኮ ነው። ስበኪ ተብሎ እድል ብትሰጣት ስለ ኢየሱስ ነው የምታወራው፣ ወደ ኢየሱስ ነው የምታሳየው፣ እርሱን ስሙ ነው የምትለው። አረ ኢየሱስን እንስማ። ሌላ ያልተጻፈ ነገር ላይ ላይታች ምን ይሰራል? ምን ይሰራል? ሕይወት ኢየሱስ ነው። ኢየሱስ ብቻውን ያድናል። እውነታው ይሄ ነው። ስሙ ይሄንንም።
ለምንድን ነው ኦርቶዶክስ ማትሆኑት የምትሉን ሰዎች ለዚህ ነው ማንሆነው። መተን ሲኦል መግባት አንፈልግም።
ምን ለማለት ነው ዝም የምትል? ጻድቃን ናቸው ኃጥአን? ስለዚህ የት ነው የምትገቡ ማለት ነው በዚህ አያያዝ? እና ታዲያ
እና ለዚህ ነው ወንጌል የምንሰብካችሁ። በነገራችሁ ላይ ማለት ሰባኪው ሲኦል ገብቶ ተሰባኪውም ሲኦል ገብቶ እኛም ሲኦል ወደሚገቡበት መንገድ ላለመግባት ነው ማንመጣው ማለት ነው። እና ይሄ ነገር በጣም ሊታሰብበት ያስፈልጋል። ኃይሉን የካዳችሁት እናንተ ናችሁ። እኛማ ኃይሉን አምነን እንደሚያድን ኢየሱስ ብቻውን እኔን ሜሎስን ለማዳን ባለስልጣን እንደሆነ አምኜ ተቀብዬ የዘላለም ሕይወት የእግዚአብሔር ልጅነትን አግኝቻለሁ። ወልድ ያለው ሕይወት አለው እንደሚል። ስለዚህ አሁን እኔ ብጠየቅ ሜሎስ ወዴት ነው የምትገባው ከተባልኩ ወደ እግዚአብሔር መንግስት ነው የምገባው። ለምን ከተባለ ልጁ ነኝ። ልጁ ደግሞ ከሆንኩ ወራሽ ነኝ። ሮሜ ምዕራፍ 8 ላይ፣ ገላትያ ምዕራፍ 4 ላይ ይሄን ነው ሐዋርያው ጳውሎስ የሚናገረው። እንግዲህ ልጅ ከሆንክ ወራሽ ነህ ይላል። ስለዚህ ጥሪያችን ጌታ ኢየሱስ ክርስቶስን በማመን የእግዚአብሔር ልጆች ሆናችሁ የእግዚአብሔር መንግስት እንድትወርሱ መልእክታችን ነው።
በልጁ የሚያምን የዘላለም ሕይወት አለ። አለቀ። ሲኦል መግባት እኛ አንፈልግም። በኢየሱስ በኩል አምልጠናል። ለዚህ ነው ወደ ኢየሱስ የምንመጣው። በብዙ ከሞከርንማ ወደ ሲኦል ነው። ወደ ኢየሱስ ኑ። በሺህ መንገድ አትሞክሩ። አንድ አለ እውነትና መንገድ ሕይወት የሆነው ኢየሱስ ክርስቶስ። ወደ እሱ ኑ። ሕይወት ኢየሱስ ነው። ስሙ ይህንንም።
በመንፈሳዊ ሕይወቴ ጠንካራ ነበርኩ ይለናል ቤኪ። እስኪ እንስማው።
ያው ታውቃላችሁ እንትን መንፈሳዊ ነገር ላይ ትንሽ ጠንካራ ነኝ ብዬ ነው የማስበው። እና
ብዬ ነው የማስበው አጨማመሩ።
ያው ነኝ ማለት እንትንነት ይሆናል በቻልኩትና ከአምና በቃ አምና ኪራይ መኪና ነበር የሚይዘው። ከግንቦት አመት አለፈኝ እንደውም መኪና መንዳት ከጀመርኩ። ከግንቦት ጀምሮ እስከ ህዳር ድረስ የኪራይ መኪና ነው የነበረውና በቃ ቤተክርስቲያንም ስሄድ በቃ የራሴ መኪና እንዲኖረኝ ምናምን ነበር የምጸልየውና እና ታህሳስ ጸሎት በሚለው በጸሎት ካልሆነ ከባድ ነውና ከግንቦት በኋላ ዱባይ ሄደን ነበረ የዛሬ ዓመት ለልደቴ ማለት ነው።
እሺ ጽፈናል። ጸሎት።
ከሱ በፊት የቴዲ ኮንሰርት ነበር ካያችሁ፣ እዛ ሄደን ምናምን በጣም ብዙ ገንዘብ አጥፍተን መጣና።
አትዝጉ by the way። አሁን ቤኪ እያለ ያለው ያው የመዝሙር ኮንሰርት ይመስለኛል፣ የቴዲ አፍሮ ማለት ነው። By the way ወልመካ የሆነ ማለት በጣም ቅጣም ባሩ የጠፋ እንደው ለአመክንዮ እንኳን ምንም የማይመች አንዳንድ ነገር መናገር ጥሩ አይደለም። መንፈሳዊ ነበርኩ፣ ቴዲ አፍሮ ኮንሰርት ላይ ሄጄ ጸልዬ አይመጣውም አባዬ። እንደው መንፈሳዊ ከሆንክ እንደ መንፈሳዊ ሰው አንዱን ብቻ ይዘህ ለመቀጠል ሞክር። እሺ፣ ወዳለው by the way።
ወንድማችን አንተም ተሳስተሃል። ኢየሱስ በሌለበት እኮ ሁሉ ይፈቀዳል። ምን ችግር አለ? ምን ችግር አለ? ሰው ኢየሱስን ካላወቀ እንደዚህ ነው። በቃ የፈለገውን አድርጎ ትንሽ ጠንካራ ነበር። በጣም ያሳዝናል። ከፈለክበት እየሄድክ መንፈሳዊ ነበርኩ አይጋጭም። እውነትም የቴዲ መዝሙር ነው። ህይወት ኢየሱስ ነው። እሱ ከሌለ እንደዚህ ነው። እንደፈለጋችሁ እየሆናችሁ መንፈሳዊ ነበርኩ ትላላችሁ። መጽሐፍ እንደዛ አይልም። ብርሃንና ጨለማ አንድ ላይ እየሄደ መንፈሳዊ አይባልም፣ አይባልም፣ ነውር ነው። ና ወደ ኢየሱስ። ሌላውን ቀላቅላ አደባልቀ ምንም አታደርገው መንገድ ብቻውን በጉን እያየ የምትሄድበት መንገድ ኢየሱስ ይባላል። ና ወደ ኢየሱስ። ነበርኩ የቴዲ ኮንሰርት ስሙ አይንንም።
ሰው በሚያመልከው ከሳተ የመጨረሻ ከስሯል። ሁሉም አሁን የሚያመልከው አለው። እንደውም ያገኘው መዝሙር ሰሞኑን ሁሉም ወደ አምላኩ ይሄዳል የሚል መዝሙር አለው አይደል? ወደየ አምላኩ ሰዓቱ ሲደርስ ሁሉም ወደ አምላኩ ይሄዳል። ሁሉም ሰው አምላክ የሚለው የራሱ አለው የሚያመልከው ምንም ይሁን ስሙ። አምላክ ላይ መሳት፣ ሰው የሚያመልከው አምላክ እውነተኛው በመጽሐፍ ቅዱስ የተገለጠው ካልሆነ መጨረሻ ኪሳራ ነው የከሰረው ማለት ነው። ዘላለሙ ነው የተበላሸበት። በዚህ ዘመን of course በቀደመውም ዘመን ወደፊትም አንድ ሰው የማመልከው አምላክ እውነተኛ ይሁን አይሁን በምን አውቃለሁ የሚል ጥያቄ በውስጡ መፈጠርም አለበት። Of course ለዚህ ጥያቄ መልሱ የት ነው ካላችሁኝ በዋናነት ራእይ ምዕራፍ 4 እና ምዕራፍ 5 ላይ ነው መልሱ። እንዴት ካላችሁኝ ዮሐንስ ሰማይ ሲመለክ ያየሁት ይሄ ነው። ይሄን እያመለክ ከሆነ ወደዛ group ነው join የምታደርገው ስትሞት፣ ካልሆነ ግን ጉድህ ነው። ሌላ ነገር ስታመልክ አምላክ ያልሆነ የፈለገ ስም ተሰጥቶት ብዙ ዓመት ያስቆጠረ በጣም ብዙዎች የሰገዱለት ሊሆን ይችላል። ግን ዮሐንስ በሰማይ ሰማይ ተከፍቶ ሳይ አምልኮ የሚገባው አሁን ዮሐንስ አየሁት የሚለው እሱ። ስለዚህ አሁን እኔና እናንተ የምናመልከው አምላክ የምናገለግለው ጌታ really ዮሐንስ ያየው ነው ወይ? እሱን ከሆነ የምናመልከው በጣም ትልቅ ተስፋ የሚሰጥ፣ በጣም ትልቅ መጽናናት የሚሰጥ፣ ትክክለኛ ምስክርም ለመሆን እንዳንፈራ የሚያደርገን ራእይ ነው ዮሐንስ ያየው።
ወጀቧ ሲበዛ ለኔ ግን አንተው ነህ የዘላለም ቤዛ። ክብር ለኢየሱስ ይሁን። የምትሄዱበትን መንገድ አጣሩ። ማንን ነው ያመናችሁት? ህይወት ደግሞ ኢየሱስ ጋር ነው ያለ። ሌላ ጋር ካላችሁ ቶሎ ብላችሁ ወደ ኢየሱስ፣ ብቻውን ያድናል። በቂ ነው። ደስ የሚል መልእክት ስሙ። ይህንንም
ሰውን ሰው ያደረገው ክርስቶስ ነው። አሕዛብ የታሰቡት በክርስቶስ የአዲስ ኪዳን መለኪያ። በኦሪቱ ምን ተብሏል? አሕዛብ ወደ ገዛ መንገዳቸው እንዲሄዱ ተዋቸው። ምን ይላል ጳውሎስ? እናንተ አሕዛቦች ቀድሞ ከእስራኤል ተለይታችሁ ከእግዚአብሔር መንግሥት ርቃችሁ ከተስፋው ቃል እንኳን እንግዶች ሆናችሁ ምንም ሰምታችሁ ሳታውቁ ትኖሩ ነበር። ክብር ለእግዚአብሔር ይሁን። ዝም ብለን አንጀማ ምንም ጥቅም የለውም። እኛ ጥንታውያን ዝም በሉ።
ከኢየሱስ ውጭ የምታወሩ ሰዎች እስቲ ዝም በሉ። እሱ ብቻውን በቂ ነው። እኛ እንትን ነን፣ እኛ ከድሮ የነበርን፣ እናንተ ትላንትና በምን የኔ አባት ህይወት ኢየሱስ ነው። ትላንትና መጣ፣ ዛሬ መጣ፣ አሁን እንኳን ገባ። ህይወት ኢየሱስ ነው፣ ኢየሱስ ነው። መጽሐፍ የሚናገረው እውነት ነው። ስለዚህ ዝም ብሎ ፉከራ አይሰራም። ኢየሱስ ያድናል። ይሄ ደስ የሚል መልእክት ነው። ደስ ይላል። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን ግን እንዳትረሱ። እወዳችኋለሁ። ተባረኩ።